ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን፣ ግብጽ ኢትዮጵያ በአባይ ወንዝ ላይ ከምትከተለው ፖሊሲ ጋር የሚጻረር አዲስ የዲፕሎማሲያዊ እንቅስቃሴና የማግባባት ስራ በተለያዩ የአፍሪካ ሀገራት ላይ ጀምራለች ተባለ። ሚዲያዎች ሰላምን ለማስፈን የሚደረጉ ጥረቶች የብሔራዊ ጥቅም አካል አድርገው መስራት እንዳለባቸው ተገለጸ። ኢትዮጵያ 41ኛውን የአፍሪካ የትምህርት ምዘና ማህበር ዓመታዊ ጉባኤ እንድታካሂድ ተመረጠች። ለውጭ ሀገራት ስራ ስምሪት ተጠቃሚዎች አገልግሎት የሚሰጥ ለመንገድ የተሰኘ ሞባይል መተግበሪያ ይፋ ተደረገ። በጦር ሜዳ የወታደር መመናመን የገጠማት ዩክሬን 15,000 የሮቦት ተዋጊዎች ልታሰማራ እንደምትችል አስታወቀች። ግብጽ ኢትዮጵያ በአባይ ወንዝ ላይ ከምትከተለው ፖሊሲ ጋር የሚጻረር አዲስ የዲፕሎማሲያዊ ቅስቀሳና የማግባባት ስራ በተለያዩ የአፍሪካ ሀገራት ላይ ጀምራለች። የግብጽ የውጭ ጉዳይ ሚኒስቴር ባድር አብደላቲ ትላንትና ሐሙስ ዕለት ከሱዳን፣ ከደቡብ ሱዳን፣ ከጅቡቲ፣ ከዩጋንዳ፣ ከኬንያና ከሶማሊያ አቻቸው ጋር በስልክ መነጋገራቸውን የግብጽ መገናኛ ብዙኃን ዘግበዋል። ሚኒስቴሩ በንግግራቸው በናይል ተፋሰስ ላይ ዓለም አቀፍ ሕግን የሚጥሱ የአንድ ወገን እርምጃዎችን ግብጽ ውድቅ ማድረጓን በድጋሚ አረጋግጠዋል ሲል የግብጽ የውጭ ጉዳይ ሚኒስቴር አስታውቋል። ምንም እንኳን ኢትዮጵያ በተደጋጋሚ ዋስትና ብትሰጥም እንዲሁም የአባይ ወንዝ ፍትሐዊ አጠቃቀምን የተመለከተ የአባይ ወይም የናይል ተፋሰስ የትብብር ማዕቀፍ ስምምነት ከጎርጎሮሳውያኑ ጥቅምት 2024 ጀምሮ በይፋ ስራ ላይ ቢውልም የግብጽ ዲፕሎማሲያዊ ግፊት አልተቋረጠም። ሚዲያዎች ሰላምን ለማስፈን የሚደረጉ ጥረቶች የብሔራዊ አካል አድርገው መስራት እንዳለባቸው ተገለጸ። ሚዲያዎች ሰላምን ለማስፈን የሚደረጉ ጥረቶች የብሔራዊ ጥቅም አካል አድርገው መስራት እንዳለባቸው የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ዶክተር ሳምሶን መኮንን ገልጸዋል። የኢትዮጵያ መገናኛ ብዙኃን ባለስልጣን የኢትዮጵያ ሚዲያ ልህቀት ማዕከል ምስረታን አስመልክቶ ከተለያዩ መገናኛ ብዙኃን ከተውጣጡ ባለድርሻ አካላት ጋር ትላንትና ነሐሴ 15 2017 ዓ.ም ውይይት አካሂዷል። በዚሁ ወቅት ንግግር ያደረጉት የባለስልጣኑ ዋና ዳይሬክተር ዶክተር ሳምሶን በቀለ ሚዲያዎች ሰላምን ለማስፈን የሚደረጉ ጥረቶች የብሔራዊ ጥቅም አካል አድርገው መስራት እንዳለባቸው ተናግረዋል። ሚዲያዎች ረጅም የአየር ሰዓት ወስደው ስለ ሰላም የመዘገብ ልምድ እንደሌላቸው የገለጹት ዋና ዳይሬክተሩ በሀገሪቱ የሰላም ጋዜጠኛ ራሱን ችሎ ሊኖር ይገባልም ብለዋል። ሚዲያ ሰላምን ዋና ተልዕኮና ራዕዩ አድርጎ መስራት ግዴታው ሊሆን ይገባል ሲሉም ገልጸዋል። ማንኛውም ሚዲያ ሲመሰረት ፍቃድ የሚሰጠው ስለ ሰላም ይሰራል ተብሎ ሲታሰብ መሆኑን አመላክተዋል። በተጨማሪም የሚዲያው ዘርፍ አቅም ለማሳደግ ታስቦ የሚዲያ ልህቀት ማዕከል መገንባቱን መናገራቸውን ኢቢሲ ዘግቧል። ኢትዮጵያ 41ኛውን የአፍሪካ የትምህርት ምዘና ማህበር ዓመታዊ ጉባኤ እንድታካሂድ ተመረጠች። ኢትዮጵያ 41ኛው የአፍሪካ የትምህርት ምዘና ማህበር ዓመታዊ ጉባኤ ከነሐሴ 19 እስከ 23 2017 ዓ.ም ድረስ እንድታካሂድ መመረጧን የትምህርት ምዘና ፈተና ኤጀንሲ አሳውቋል። ኢትዮጵያ ይህንን ጉባኤ እንድታዘጋጅ የተመረጠችበት ዋነኛ ምክንያት ከማህበሩ ጋር ተቀራርባ በመስራቷ እንዲሁም በትምህርት ስርዓቷ ላይ ባደረገችው ለውጥና ውጤት መሆኑ ተገልጿል። በጉባኤው ላይም ከተለያዩ ሀገራት የተውጣጡ ከፍተኛ የትምህርት ኃላፊዎችና ሌሎች ባለድርሻ አካላት የተሳተፉበት ውይይት እንደሚካሄድ የትምህርት ምዘና ፈተናዎች ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ከበደ በዛሬው ዕለት የመገናኛ ብዙኃን በሰጡት መግለጫ ላይ ተናግረዋል። በዚህም በአባል ሀገራቱ መካከል ዘላቂ ትብብርን መፍጠር፣ የትምህርት ፈተና ምዘናዎችን ማጠናከር፣ የትምህርት ዲፕሎማሲ ማሳደግና በተለያዩ ጉዳዮች ላይ ያተኮረ ውይይት ያደርጋሉ ብለዋል። በዚህ የአፍሪካ የትምህርት ምዘና ማህበር ዓመታዊ ጉባኤ ላይ ከ30 በላይ ሀገራት የሚመጡ ከ500 በላይ ልዑካን እንደሚሳተፉም ተናግረዋል። እንዲሁም ኢትዮጵያን ጨምሮ 205 የትምህርት የምርምር ግኝቶች የሚያቀርቡ ሲሆን ከእነዚህም ውስጥ 124ቱ ተመርጠው ውይይት ይደረግባቸዋል ብለዋል። በትምህርት ምዘና ፈተና ኤጀንሲ ዙሪያ ኢትዮጵያም ሆነች ሌሎች ሀገራት በምርምር ተሞክሮችና ቴክኖሎጂዎችን የቀሰሙትን ልምድ ያካፍላሉ ተብሏል። ከጉባኤው ጎን ለጎን የኢትዮጵያ በጎ ገጽታ ግንባታ ስራ እንደሚሰራም የተናገሩት ዋና ዳይሬክተሩ ይኸውም በአዲስ አበባ ከተማ እየተሰሩ ያሉ የኮሪደር ልማቶችን ጨምሮ የአፍሪካ የነጻነት ተምሳሌት የሆነውን የአድዋ 00 ፕሮጀክት፣ የአንድነት ፓርክ፣ የኢትዮጵያ ብሔራዊ ሙዚየምና ሌሎች ፕሮጀክቶችን የማስጎብኘት ስራ እንደሚሰራም ተናግረዋል። ለውጭ ሀገራት ስራ ስምሪት ተጠቃሚዎች አገልግሎት የሚሰጥ ለመንገድ የተሰኘ የሞባይል መተግበሪያ ይፋ ተደረገ። የስራና ክህሎት ሚኒስቴር ከዓለም የስራ ድርጅት ጋር በመተባበር ለውጭ ሀገር ስራ ስምሪት ተጠቃሚዎች አገልግሎት የሚሰጥ ለመንገድ የተሰኘ ሞባይል መተግበሪያ ይፋ መደረጉ ተገልጿል። መተግበሪያው በውጭ ሀገር ስራ ስምሪት ተጠቃሚ የሆኑ ዜጎች ከቅድመ ጉዞ በፊት ማድረግ ስለሚገባቸው ቅድመ ዝግጅቶች፣ መብትና ግዴታዎችን ጨምሮ የተለያዩ መረጃዎችን በቀላሉ ማግኘት እንዲችሉ እንደሚያግዛቸውን የስራና ክህሎት ሚኒስቴር ሚኒስትር ዴኤታ ወይዘሮ ነቢሃ መሐመድ ገልጸዋል። መተግበሪያው በራስ አቅም በልጽጎ ወደ ስራ የገባ መሆኑን የገለጹት ሚኒስቴሯ፣ ይህም በውጭ ሀገር ስራ ስምሪት የዜጎችን መብት፣ ደህንነትና ተጠቃሚነት ለማረጋገጥ የሚያስችል መሆኑን ጠቁመዋል። ከመረጃዎች ባሻገር ምንም አይነት ቅሬታም ሆነ ችግር በሚገጥማቸው ወቅት ለሚመለከተው አካል በቀላሉ ማሳወቅ እንዲችሉ እድል የሚፈጥር መሆኑን አመላክተዋል። የዓለም የስራ ድርጅት የኢትዮጵያ ዳይሬክተር ኩምቡል ዳባ በበኩላቸው መተግበሪያው መልከ ብዙ የሆነ አስተዋጽኦ እንዳለው ገልጸው መሰል ስራዎችን ከሚኒስቴር መስሪያ ቤቱ ጋር ይሰራል ብለዋል። በተጨማሪም መተግበሪያው በአማርኛ፣ በአረብኛና በእንግሊዝኛ ቋንቋዎች በቴሌብር ማግኘት እንደሚቻል ተገልጿል። በጦር ሜዳ የወታደር መመናመን የገጠማት ዩክሬን 15,000 የሮቦት ተዋጊዎችን ልታሰማራ እንደምትችል አስታውቃለች። 2 ሚሊዮን ወታደሮቿን በሞትና በተለያዩ ምክንያቶች አጥታለች የተባለችው ዩክሬን በጦር ግንባር ከሩሲያ ጦር ጋር ሊዋጉ የሚችሉ 15,000 ሮቦቶችን ልታሰማራ እንደምትችል የኪየቭ ከፍተኛ ወታደራዊ መኮንን ተናገሩ። በቅርቡ ሾልከው የወጡ ሪፖርቶች እንደሚያሳዩት ኪየቭ እንደ አውሮፓውያን አቆጣጠር ከ2022 ጀምሮ ወደ 2 ሚሊዮን የሚጠጉ ወታደሮችን በጦርነት አጥታለች። ይህንን በጦር ሜዳ የሚፈጠር የማያቋርጥ የሰው ኃይል እጥረትን ለማቃለል ዩክሬን በሮቦቲክስ ሲስተም ላይ ለመተማመን አቅዳለች ሲሉ ዋና አዛዡ አሌክሳንደር ሰርሲኪ አስታውቀዋል። ወታደራዊ መኮንኑ ይህንን መግለጫ ለመስጠት የተገደዱት በዩክሬን ጦር ኃይሎች ውስጥ ከፍተኛ መመናመን ማጋጠሙን ተከትሎ ነው ተብሏል። ሩሲያ ስልታዊ ጥቃቷን ቀጥላለች ሲሉ የከሰሱት ወታደራዊ መኮንኑ ተጨማሪ የዩክሬን ወታደሮችን በኃይል እየተቆጣጠረች ነው ሲሉም አምነዋል። ጀነራሉ በሰሜናዊ ዶኔትስክ ግዛት የሚገኘውን ፖክሮቭስክ ግዛት የሚገኘውን ውጊያ በጣም በአስቸኳይ ሆኗል ያሉም ሲሆን ሞስኮ በየቀኑ ከ50 በላይ ጥቃቶችን እየፈጸመች ነው ሲሉ መክሰሳቸውን አርትስ ኒውስ ዘግቧል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።